ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ እንደተለመደው ወደ እናንተ ይዤላችሁ የመጣሁት ምንድን ነው፣ ገሀዋ ቱርኪ እኔ እንዴት እንደምሰራ ነው ማለት ነው። የእናንተን ደግሞ እንዴት እንደምትሰሩ comment ላይ ጻፉልኝ። እኔ ገሀዋ ቱርኪ ዛሬ የምሰራላችሁ ገሀዋ ቱርኪ ጥቁር ገሀዋ ቱርኪ አይደለም፣ ወደ brown የወሰደው ገሀዋ ቱርኪ ነው። ምክንያቱም ከወተት ጋራ የተቀላቀለ ገሀዋ ቱርኪ ነው ማለት ነው የምሰራላችሁ። እንግዲህ የሁላችንም ስራ ስለሚለያይ እናንተ እንዴት እንደምትሰሩ comment ላይ ያስቀምጡልኝ ማለት ነው። እንግዲህ እኔ የምሰራው ምንድነው፣ አንዳንድ ሰው بدون ስኳር የሚጠቀም አለ፣ አንዳንድ ሰው ደግሞ ከስኳር ጋር የሚጠቀሙ አሉና የሁላችንም መዳሞች ትዕዛዛቸው የተለያየ ነው ማለት ነው። እና ስለዚህ የምልላችሁ ፈልጌ ነው፣ አንዳንዶች ገሀዋ ቱርኪ ውጂ ኑረው ምናምን ይላሉ። ያኔ አረፋ ማለት ነው። ልክ ገሀዋውን ስትቀዱት አረፋ እንዲኖረው የሚፈልጉ አሉ። አንዳንዶቹ ደግሞ አረፋም ኖረው አልኖረው normal ዝም ብለው ገሀዋ መሆኑን አይተው የሚጠጡ አሉ ማለት ነው። የኔ ሴትዮ ግን ገሀዋውን ቀድቼላት ከአረፋ ከሌለው ከላይ ላይ እሻ አትልምና እናንተ እንዴት ነው የምትሰሩት? የኔን አሰራር እንግዲህ አብረን የምናየው ይሆናል ማለት ነው። ስለዚህ እዚህ ስኳር አለኝ፣ ገሀዋ ቱርኪ አለ፣ እዚህ ገሀዋውን የምሰራበት አለ፣ እዚህ ደግሞ ውሃ አለኝ ማለት ነው። ቀዝቃዛ ውሃ ሳይሆን ለብ ያለ ውሃ። የፈላ ውሃ ከሆነ ቶሎ የመፍላት፣ ሳይበስል ቶሎ የመገንፈል ባህሪ ስላለው መሆን ያለበት ብዙም ቀዝቃዛ የተላጃ ውሃ ሳይሆን ለሰስ ያለ ውሃ ቢሆን ይመረጣል ማለት ነው። እንግዲህ ወደ አሰራሩ አሁን ምንድን ነው የማደርገው? አንድ የሻሂ ማንኪያ ስኳር እጨምራለሁ ማለት ነው። እናንተ ሀለ ስኳርም ልትጠቀሙት ትችላላችሁ። እኔ ግን የምሰራው በስኳር ነው። ይሄ ገሀዋ ቱርኪ ወተት አለው ማለት ነው። እንግዲህ ማየት ከፈለጋችሁ እዚህ አሁን ነው ቆልባ እንትን ላይ ያስገባሁት። ይሄን ይመስላል ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይሄን ይመስላል ገሀዋው ቱርኪ። ከዚህ ነው አሁን ነው የፈታሁት ማለት ነው። ኦልባ ላይ ያደረኩት ከቱርክ ነው የመጣው። እስኪ ሰርተሽ ሞክረው ላይ ልሞክረው ነው። መጨረሻው ምን ይሆናል አብረን ነው የምናየው። እንግዲህ 3 ማንኪያ፣ ቀጠን ያላፈልግም ሴትዮዬ፣ በቃ 3 ማንኪያ ከግማሽ ገሀዋ ቱርኪና በዚህ በሻይ ማንኪያ ስኳር አለው ማለት ነው። ስለዚህ አሁን የምጨምረው ለሰስ ያለ ውሃ ነው። ያን ያህል የፈላ ውሃ ሳይሆን ለሰስ ያለ፣ ብዙም ቀዝቃዛ ያልሆነ፣ ምክንያቱም እንዲበስል ማለት ነው። ያኔ ከጋዙ ላይ ትንሽ መብሰል አለበት። የፈላ ውሃ ከሆነ ግን ቶሎ የመገንፈል አይነት አለው ማለት ነው። ስለዚህ እስኪ ዛሬ ለእኔም አዲስ ነው በነገራችን ላይ ይሄን ገሀዋ ቱርኪ። እኔ የምሰራው ገሀዋ ቱርኪ ይሄ አይደለም እና ለዛሬ የምሰራው ገሀዋ ቱርኪ ከወተት ጋር የተቀላቀለ ነው ማለት ነው። Normal ገሀዋ ቱርኪ ግን እኔ የምጠቀመው normal ገሀዋ ቱርኪ ይሄ ነው፣ ጥቁሩ ማለት ነው። ይሄን ነው የምጠቀመው። ዛሬ ግን የተለየ ነው። ልክ እንዳሳየኋችሁ ቡኒ ነው ማለት ነው። ያን ያህል ጥቁር የሚባል አይደለም። እስኪ ምን ይሆናል መጨረሻውን አብረን የምናየው ነው የሚሆነው። እንግዲህ ለዛሬ የምሰራላችሁ ገሀዋ ቱርኪ አብረን መጨረሻውን እናየዋል። አብራችሁን ቆዩ። እሺ፣ ተመልሼ መጥቻለሁ ማለት ነው። እንግዲህ እሳት ላይ አድርጌዋለሁኝ። አሁን ይሄ ቀስ እያለ ውሃው ያን ያህል የፈላ ስላላደለ ቀስ እያረኩኝ እንደዚህ አድርጌ ይበስላል ማለት ነው። እኔ ለእኔ ራሷ አዲስ ነው በነገራችን ላይ ገሀዋው፣ ሰርቼው አላውቅም። የመጀመሪያ ጊዜ። እስኪ አብረንም ነው የምናየው ማለት ነው። አንዳንዴ የፈላ ውሃ ስንጨምርበት ቶሎ የመገንፈል ባህሪ ያመጣል። ግን ቀስ ብሎ ተረጋግቶ መብሰል አለበት ማለት ነው። በነገራችን ላይ የኔ ኔስካፌ ነው የሚመስለው ሙጋዋ ቱርኪ እና ደግሞ የሁላችንም መዳሞች ፍላጎታቸው የተለያየ ስለሆነ የእኔ ሴትዮ የምፈልገው በስኳር ነው። እንግዲህ በስኳር ነው የሚሰራላት ማለት ነው። ስለዚህ በጣም እንደውም የሚጣፍጠው እሳት የመታውና ቀስ ብሎ በእሳት የበሰለው ነው። በሙቅ ውሃ ግንፍል ያለው ሳይሆን ያን እብቅ እብቅ ነው የሚለው፣ አይጣፍጥም ማለት ነው። እኔ ምክንያቱም በፈላ ውሃ ስለሆነ የተደረገው አይበስልም። እንግዲህ ውድ ተመልካቾቼ ነባሮቹንም ስለምታበረታቱኝ፣ ስለምትሰጡኝ አስተያየት፣ ስለምትጽፉልኝ comment ከልብ አመሰግናለሁኝ። አዲሶቹን ደግሞ የኔን የምለቀው አዲስ ቪዲዮ እንዲደርሳችሁ ከፈለጋችሁ የደወል ምልክቱን በመንካት subscribe ያድርጉ። ቤተሰብ እንሆን። አስተያየት ጻፉልኝ። እናንተ ምን አድርጋችሁ ነው የምትሰሩት? የኔ አሰራር ደግሞ እንግዲህ ይሄን ይመስላል። Comment ጻፉልኝ። YouTube ቻናሌንም አሳድጉልኝ። አብረን እንደግ እላለሁኝ። እንግዲህ የዛሬውን ጋህዋ ቱርኪ መጨረሻውን አብረን የምናየው ይሆናል ማለት ነው። አረፋ ይኖረዋል አይኖረውም የሚለውን እሺ ውድ ጓደኞቼ አሁን እንደዚህ ወጅ እያወጣ ነው ማለት ነው። አሁን ምንድነው ጋህዋ ቱርኪ ስትሰሩ እንደዚህ ወጅ ሲያወጣላችሁ ቀምጠል አድርጋችሁ እንደዚህ አድርጋችሁ መተው አለባችሁ ማለት ነው። የተቀረው እንደገና ስለዚህ እንደገና እያፈላሁት ነው ማለት ነው። አሁን አረፋውን ቀምጠል አድርጌ ከእንትኑ ጋር አድርጌዋለሁኝ። አሁን እንደዚህ መብሰል አለበት። እሳቱን እቀንስለታለሁ በትንሹ። እንደዚህ ገደል ሰደው ነው። እንደዚህ ብሎ መብሰል አለበት፣ መንተክተክ አለበት ማለት ነው። ብዙም ግንፍል እንዳይልባችሁ ጥንቃቄ ያስፈልጋል ማለት ነው። እንደዚህ መብሰል አለበት። እሳቱን ራቅ አድርገን እንደዚህ መንተክተክ አለበት። አንድ አይነቱ ነው። ካልተተንከተከ በነገራችን ላይ አመድ አመድ ነው የሚለው። አሁን ይበቃዋል ማለት ነው። እሺ ተመልካቾቼ ተመልሼ መጥቻለሁኝ። እንግዲህ አሁን እንደዚህ አድርገን ገህዋ ቱርኪው እንደዚህ ወጅ መኖር አለበት ማለት ነው። እንግዲህ ዛሬ አዲስ ጋህዋ ቱርኪ የሰራሁት ይሄን ይመስላል ማለት ነው። እንደነገርኳችሁ የተለያየ ነው ስራው፣ አንድ አይነት አይደለም። አሁን ይሄኛው በጣም አረፋ አለው ያሳየኋችሁ፣ ይሄ በጣም አረፋ አለው፣ በጣም አሪፍ ነው። ይሄ ግን የተለየ ነው፣ ከወተት ጋር ስለሆነ የሚሰራው። እንግዲህ ይሄን ይመስላል ማለት ነው። ሰርታችሁ ሞክሩት፣ አሪፍ ነው ብዬ ተስፋ አደርጋለሁኝ። ስሩና ሞክሩት። ልክ እንደ ኔስካፌ ነው። ያን ያህል እንትን ያህል አይደለም፣ ያን ያህል ጥቁር የሚባል አይነት አይደለም። በጣም አሪፍ ከረን ያለው ከወተት ጋር ስለሆነ ደግሞ ልክ እንደ ኔስካፌ ጣፋጭ ነው ማለት ነው። ስለዚህ ሰርታችሁ ሞክሩት። የኔ ዛሬ ኔስካፌ አሰራር ይሄን ይመስላል። የእናንተን አሰራር ደግሞ comment አድርጉልኝ ማለት ነው። ጥሩ ነው አይደለም የሚለውን ስህተትም ካለ ስህተቴን እንዳርም አስተያየት ጻፉልኝ። እንግዲህ ዛሬ የዛሬው ስራዬ ይሄን ይመስላል። የሰራሁት ኔስካፌ። እንግዲህ ቪዲዮዬን አይታችሁ ከወደዳችሁት like፣ comment፣ share፣ subscribe በማድረግ ቤተሰብ እንሆን እላለሁኝ። ለምታበረታቱኝ ወዳችሁ ፈቅዳችሁ ቻናሌን ለምታውልኝ ውድ ጓደኞቼ ከልብ አመሰግናለሁኝ። ምስጋና የላቅ ያለ ነው። አዲስ ለምትመጡት ደግሞ የደወል ምልክቱን በመንካት የምልከው ቪዲዮ እንዲደርሳችሁ መንካት አለባችሁ፣ የደወል ምልክቱን ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ የዛሬው ስራ ይህን ይመስል ነበረ። ቪዲዮ ከወደዳችሁ አስተያየት comment ጻፉልኝ ማለት ነው። እንግዲህ ዛሬ የጋህዋ ቱርኪ አሰራሬ ይሄን ይመስላል። ቪዲዮውን እንደምትወዱት ተስፋ አደርጋለሁኝ።
በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። መልካም ቆይታ።